ከዚሁ ከኮሮና ቫይረስ ጋር የተያያዘው ሌላው መረጃችን ደግሞ ወደ ድሬዳዋ ነው የሚወስደን። እስካሁን የኮሮና ቫይረስ ናሙናዎችን ወደ አዲስ አበባና ሀረማያ እየላከ ሲያስመረምር የነበረው የድሬዳዋ ከተማ አስተዳደር ጤና ቢሮ በዚህ ሳምንት ምርመራውን በራሱ ማድረግ እንደሚጀምር ለአዲስ ነገር አሳውቋል። ጤና ቢሮ የከተማዋ ነዋሪዎች ከኮሮና ባሻገር ከሌሎች በሽታዎችም ጭምር እንዲጠነቀቁ ነው ያሳሰበው። በዚህ ላይ አቤል አበበ ተጨማሪ አለው።
ከዚህ ቀደም 8 በኮሮና ቫይረስ የተያዙ ሰዎችን አስመዝግቦ ስምንቱም ታማሚዎች ማገገማቸውን አስታውቆ የነበረው የድሬዳዋ ከተማ አስተዳደር ባሳለፍነው ቅዳሜ ግንቦት 22 2012 ዓ.ም በቫይረሱ የተያዙ አዲስ ሁለት ሰዎችን ስለማስመዝገቡ በጤና ሚኒስቴር ዕለታዊ መረጃ ይፋ መደረጉ ይታወሳል። በከተማዋ ቫይረሱ የተገኘበት አንደኛው ግለሰብ ድንበር ተሻጋሪ አሽከርካሪ መሆኑንና ሌላኛው ደግሞ በለይቶ ማቆያ ውስጥ የሚገኝ የጅቡቲ ተመላሽ መሆኑን የድሬዳዋ ከተማ አስተዳደር የጤና ቢሮ አስታውቋል። ቢሮ አክሎም ከጅቡቲ የሚመለሱ አሽከርካሪዎች ከፍተኛ ጥንቃቄ እንዲያደርጉ ጠቁሞ እስካሁን ለ64 ድንበር ተሻጋሪ አሽከርካሪዎች በተደረገ ምርመራ ቫይረሱ ከላይ በተጠቀሰው አንድ አሽከርካሪ ላይ ብቻ መገኘቱን ነግሮናል። ይህ በእንዲህ እንዳለ ከኮቪድ-19 ወረርሽኝ በተጨማሪ ድሬዳዋ ለከፍተኛ ስጋት የሚዳርጓትን የወባ፣ የቺኩንጉኒያ እንዲሁም የደንጊያ በሽታዎች ተጠቂ እንዳትሆን ከኮሮና ወረርሽኝ ጎን ለጎን እነዚህን በሽታዎች ለመከላከል ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ የከተማ አስተዳደሩ የጤና ቢሮ አሳስቧል።
ድሬዳዋ ላይ ሁሌም እንደምታውቁት ዝናብ ከዘነበ በኋላ ወዲያውኑ የሚጀምሩ የሚነሱ እንደ ወባ፣ ቺኩንጉንያና ደንጌ የምንላቸው በሽታዎች አሉና እነሱ በቢንቢ ነው ያው የሚተላለፉትና ውሃ ከዘነበ በኋላ ውሃ ማቆር ትንሽ ነገር ላይም በሚፈጠር በታቆረ ውሃ ውስጥ ቢንቢ ይፈለፈልና ለዛ በሽታ መንስኤ ይሆናሉ። ስለዚህ እነሱ በሽታዎች ባለፈው ዓመትም በተለይ ቺኩንጉንያ ማህበረሰባችንን በጣም አስጨንቆ የከረመ በሽታ ነበር እዚህ ድሬዳዋ ላይ። ስለዚህ እዛ ውስጥ ሳንገባ ህብረተሰቡ እንዲጠብቅ ለማስተማር ብለን ነው መረጃውን የሰጠነው። እንደ ጤና ቢሮ እየሰራናቸው ያለነው ስራዎች አሉ። ርጭት ማድረግ፣ አጎበር በአግባቡ እንዲጠቀሙ እያለ ቤት ለቤት እየሄዱ ማየት፣ ታማሚዎቹን በዙሪያቸው ያሉትን ማስተማር የመሳሰሉ ስራዎችን እየሰራን ነው። ግን ዋናው ወሳኙ ማህበረሰቡ የራሱንና አካባቢውን ንጽህና መጠበቅ ወሳኝ ስለሆነ በዛ መንገድ እነኚህ በሽታዎች ራሳቸውን እንዲጠብቁ ነው መልዕክቱን ያስተላለፍ ነው።
ከዚህ ባሻገር የወረርሽኙን መከሰት ተከትሎ የድሬዳዋ ነዋሪዎች እስካሁን እያደረጉት ያለው የመደጋገፍ አካሄድ የሚበረታታ ስለመሆኑ የጠቆመው የጤና ቢሮ ለይቶ ማቆያዎች ሊያስፈልጉኝ ስለሚችሉ ለጊዜያዊ ማረፊያነት የሚሆኑ የመጠለያ ድጋፎችን ማድረግ የምትችሉ አካላት ድጋፋችሁ አይለየኝ ሲል ጥሪውን አቅርቧል።
መኖሪያ ቤታቸውን ወይም ደግሞ የአገልግሎት የሚሰጡበትን ቤት የሰጡን ወገኖቻችን አሉ። አሁን ለምሳሌ ባለ አንድ ፎቅ መኖሪያ ቤት አቶ ተስፋዬ የሚባሉ ሰጥተውናል። የሆቴልና የመኖሪያ ቤት አገልግሎት ደግሞ ይሰጥ የነበረው ግቢ አቶ ንጉሴ ላይ የሚባሉ ባለሀብት ሰጥተውናል። እንደገና ባለ አንድ ፎቅ ሆስቴል በአቶ ሽመልስ ረታ ተሰጥቶናል። እና ይሄ የምንፈልገው ምንድነው በዋናነት በዚህ ስራ ላይ በቅርብ የሚሰሩ ጤና ባለሙያዎቻችንን ለመጠበቅ ሲባል ለእነሱ የምናቆይበት ነው የምንፈልገው እና በቀጣይም ባለሙያ ቁጥር በዚህ ጉዳይ ላይ የሚሳተፉ የባለሙያ ቁጥራቸው መጨመሩ ስለማይቀር ለዛ አገልግሎት የምንጠቀምበትን ቤቶች ነው ሰው ባለሀብቱ እንዲሰጠን የጠየቅነው ማለት ነው። እስካሁን ድረስ እንግዲህ ሀረማያም አዲስ አበባም እየላክን ነው የምናስመረምረው በብዛት። አሁን ደግሞ ቅርባችን ሀረማያ ስላለ ናሙና መላክ ያለብንን አጠቃላይ ወስደን ወደ ሀረማያ ነው የምንልከው። በተጨማሪ ሀረማያ የመመርመሪያ ማሽኑን ሰጥተውናል። ይህንንም ገልጸናል ለሚዲያ። ስለዚህ እሱን ማሽን ወደ ስራ እያስገባን ያለ ነው። እንግዲህ በዚህ በ2-3 ቀን ፈጣሪ ከፈቀደ እዚሁ ድሬዳዋ ላይ ምርመራ ማድረጉን እንጀምራለን ማለት ነው።
እንደ ከተማዋ የጤና ቢሮ መረጃ እስካሁን ከድሬዳዋ ውጪ በማስላክ ያስመረመራቸው የኮሮና ቫይረስ ናሙናዎች 1619 መሆናቸውንና በአጠቃላይ በከተማዋ ይህን መረጃ እስካጠናቀርንበት ሰዓት ድረስ በቫይረሱ የተያዙ ሰዎች 10 መድረሳቸውንና እንዲሁም ከነዚህ ውስጥ ደግሞ ስምንቱ ማገገማቸውን ለማወቅ ችለናል።